ስዕሉም ከአንገቱ ዘንበል ብሎ አዎን እንደማለት አመልክቷቸዋል። ታሪኩን የሚጠራጠር ካለ ባለንበት ዘመን በሰሜን ሸዋ በደብረ ሲና ወረዳ ጋሾ አምባ ቅዱስ መርቆሬዎስ ከሚባል ቤተ ክርስቲያን ከቅኔ ማህሌት ፊት ለፊት የመርቆሬዎስ ስዕል ስዕል 21 አለ። በክብረ በዓሉ ኅዳር 25 እና ሐምሌ 25 ጊዜ ካህናቱ ሲያሸበሽቡ አብሮ ይንቀሳቀሳል። ይህንን ተአምር ለማመን የሚከብደው ሰው ካለ ደግሞ በቦታው በመሄድ፣ ካልቻለ ደግሞ ፍኖተ አበው ወገዳማት ዘኢትዮጵያ ክፍል 2 በደረጀ ነጋሽ ዘወይንዬ ቁጥር 2 የተዘጋጀውን ሲዲ መመልከት ይችላል። ዘወይንዬ ቁጥር 2 የተዘጋጀውን ሲዲ መመልከት ይችላል። በመጀመሪያ ስሙ ፒሎፔድራ ይባል የነበረ ሲሆን ትርጓሜውም የአብ ልጅ ወዳጅ ማለት ነው። በሁለተኛው ትርጓሜ የኢየሱስ ክርስቶስ አገልጋይ ማለት ነው። ፒሎፔድራ ይባል የነበረ ሲሆን ትርጓሜውም የአብ ልጅ ወዳጅ ማለት ነው። በሁለተኛው ትርጓሜ የኢየሱስ ክርስቶስ አገልጋይ ማለት ነው። ለምን መከራን ተቀበለ? ስለ መንግሥተ ሰማያት ሐዋርያ 14 እስከ 22፣ ሃይማኖትን ለመመስከር ማቴዎስ 10:32፣ አርአያ ለመሆን እውነትን በሐሰት መለወጥ ስላላስፈለገ ሁለተኛ ቆሮንቶስ 5 እስከ 13። ስለ ቅዱስ መርቆሬዎስ ባጭሩ፣ መርቆሬዎስ ማለት የኢየሱስ ክርስቶስ አገልጋይ ማለት ሲሆን ይህም ቋሚ መጠሪያው ስሙ ሆኖ ቀረ። በእንግሊዞች የተጻፈው ገድለ ቅዱሳን biography እንደሚለው ዜግነቱ ኢጣሊያዊ ሲሆን ስሙንም መርኩሪዮ ብሎታል። የአባቱን ስም ሎሪዮ የእናቱን ስም ክርስቲና እንደሆነ ገልጿል። በየዓመቱ ኅዳር 25 ቀን የሚነበበው መጽሐፈ ስንክሳር ደግሞ የአባቱን ስም ኖህ፣ የእናቱ ስም ታቦት፣ የራሱን ስም መርቆሬዎስ እንደሆነ ይገልጻል። በዚያ ዘመን ውትድርና የተወደደና የተከበረ ሙያ ስለነበር መርቆሬዎስ ዳኪዮስ ለተባለ ንጉሥ ወታደር ሆነ። ዕለት ከዕለት የሚያሳየው ወታደራዊ ሥነ ሥርዓትና የሚፈጽመው ጀብዱ ከሌሎች ወታደሮች ይልቅ ተወዳጅና ባለሟልነትን አገኘ። ዳኪዎስ ጠላቱን ድል አድርጎ በተመለሰ ቁጥር ድል ያስገኘለትን እግዚአብሔርን ዘንግቶ ድል የሚያስገኝለት ጣዖት እየመሰለው ከጦርነት ሲመለስ ለጣዖት መሥዋዕት የማቅረብ ልምድ ነበረው። ከዕለታት አንድ ቀን ዳኪዎስ መርቆሬዎስን አስከትሎ ዘመተና ጠላቱን ድል አድርጎ በተመለሰ ጊዜ እንደ ልማዱ ለማይሰማውና ለማይናገረው ጣዖት ከስግደትና ከጸሎት ጋር የምስጋና መሥዋዕት አቀረበ። ከደስታው ብዛት የተነሳ ብዙ እንስሳት በየአይነቱ እየመረጠ ሰዋ። የመርቆሬዎስ ጀግንነትን የሚገልጸው ስዕል። ሰማዕት የሆነበት ምክንያት ቅዱስ መርቆሬዎስ ይህን በማየቱ ሰው ድል ለሰጠው ለእግዚአብሔር በመስገድና እሱንም በማመስገን ፈንታ እንዴት ሰው ለሠራው ጣዖት ይሰግዳል በማለት ቅር ስላለውና አረማዊነቱንም በግልጽ ስላወቀ በዚህ ተቀይሞ ወደ ተዘጋጀው የድል ግብዣ ሳይሄድ ቀረ። በዚህ ጊዜ አብረው የዘመቱት ሌሎች ሰራዊቶቹ አባሎቹ እኛ ለምታመልከው ጣዖት ስንሰግድና ባደረገው ታላቅ ግብዣ ትእዛዝህን አክብረን ስንገኝ፣ ታማኝ ባለሟልህ መርቆሬዎስ ግን ትእዛዝህን በመናቅና አንተን ባለማክበር እነሆ አልተገኘም። እንዲያውም ለጣዖት መስገድ የማይፈልግ ሳይሆን አይቀርም፣ አስተያየት ስጥበት ብለው በንጉሡ መሾምና መወደድ የሚፈልጉ ሰዎች አሳጡት። ዳኪዎስም በመርቆሬዎስ ላይ የቀረበውን ክስ ካዳመጠ በኋላ መርቆሬዎስን አስጠርቶ ስለምን ለጣዖት እንዳልሰገደና መሥዋዕት እንዳላቀረበ እንዲሁም ወደ ግብር እንዳልመጣ ጠየቀው። እሱም ሳይፈራ በድፍረት እንኳን እኔስ ለጣዖትህ ልሰግድና መሥዋዕት ላቀርብ አንተም እንዲህ በማድረግ አዝናለሁ ብሎ መለሰለት። ነገር ግን እኔ እግዚአብሔርን አመልካለሁ፣ ለእሱም እሰግዳለሁ። ይኸውም መሳሪያህና ትጥቅህን ተረከበኝ ብሎ አውልቆ ወረወረለት። ታላቅ ሰማዕት ቅዱስ መርቆሬዎስ መስቀል መሸከሙንና ወንጌል ይዞ የክርስቶስን ወታደርነቱን በመግለጹ ዳኪዎስ በጣም ተናደደ። በግርፋትና በእስራት እንዲያሰቃዩትም አዘዘ። በእስር ቤት ሲሰቃይ ሳለ የሮም ዜጋ ሆኖ በመታሰሩና በመሰቃየቱ የሮም ዜጋ መታሰሩና መሰቃየቱን ያወቁ መገረፉንም የሰሙ እንደሆነ ሮማውያን ታላቅ ኃይል ያስከትሉብናል፣ የሚነሳውን ዓመፅ ለመቋቋም ስለማይቻል ግዛታችን ሰፊ ነውና በጽኑ እስራትና በግዞት እንዲሰቃይ ወደ ቂሳርያ እንላከው ሲሉ ተማከሩ። ዳኪዎስና አማካሪዎቹ በዚህ በመስማማታቸው ታማኙ ሰማዕት ወደዚች አገር ተላከ። ቂሳርያም የምትገኘው በምድረ እስራኤል ነው። መርቆሬዎስ በቂሳርያ እስር ቤት ስቃዩና መከራውን ተቋቋመ። ወንጌል እየሰበከና እስረኞችን ከአረማዊነት ወደ ክርስትና እምነት እየለወጠ ስላስቸገራቸው ኅዳር 25 ቀን በ361 በ300ዎቹ መጀመሪያ ላይ በሰይፍ ተከልክሎ በሰማዕትነት አረፈ። እንደ ቅዱስ መርቆሬዎስ ስለ ታማኝ ምስክር ዮሐንስ በራእዩ እንዲህ ሲል ጽፏል። በምዕራፍ 3 እስከ 12። ድል የነሳውን በአምላኬ መቅደስ አምድ እንደሆነ አደርገዋለሁ። ወደፊትም በዚያ ከቶ አይወጣም። የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ኢየሩሳሌም አዲሲቱን ስሜን በእርሱ ላይ ጽፋለሁ ብሏል። በእርግጥም ቅዱስ መርቆሬዎስ ወደ አዲሱ ከተማ ወደ ኢየሩሳሌም ገብቷል። በኅዳር 5 የሰማዕትነትና ቅዱስ ታሪክ ውስጥ ይነበባል። በኢትዮጵያ ስንክሳር ውስጥ። ቅዱስ መርቆሬዎስ። የቅዱስ መርቆሬዎስ ወላጆች አሰሊጥ ከምትባል አገር ቢሆኑም እርሱ ግን ተወልዶ ያደገው በሮሜ ከተማ ነው። አያቱና አባቱ ስራቸው አውሬ ማደን ስለነበር አንድ ቀን እንደ ልማዳቸው አውሬ ሲያድኑ ከገጸ ከለባት ወገን የሆኑ ሁለት ወንዶች አግኝተዋቸው የመርቆሬዎስን አያት በሉት። አባቱንም ሊበሉት ሲሉ የታዘዘ መልአክ ከለከላቸው። ዙሪያውንም በእሳት አጥሮ ከበባቸው። እነርሱም በተቸገሩ ጊዜ ለመርቆሬዎስ አባት ሰገዱለት። በዚያን ጊዜም እግዚአብሔር ፍጥረታቸውን ወደ ገራምነት ለወጠውና እንደ በጎች የዋሆች ሆኑ። አብረውት ወደ መንደር ገቡ። ከዚህም በኋላ ቅዱስ መርቆሬዎስ ተወለደና ስሙ ፒሎፓድሪያ ተባለ። የውሻ መልአክ ያላቸውም በእርሱ ዘንድ ብዙ ዘመናት ኖሩ። ከዚህ በኋላ ክርስቲያኖች ሆኑ። የቅዱስ መርቆሬዎስ ወላጆች አስቀድመው አረማውያን ነበሩና የክርስትና ጥምቀትን በጸጋ ተቀበሉ። አባቱን ኖህ እናቱንም ታቦት ብለው ሰየሟቸው። ቀድሞ ፒሎፓድሪያ የነበረውም ስሙ ተለውጦ መርቆሬዎስ ተባለ። መርቆሬዎስ ማለትም የአብ ወዳጅ ማለት ነው። ዳግመኛም የኢየሱስ ክርስቶስ አገልጋይ ማለት ነው። የውሻ መልክ ያላቸው ግን መልአኩ በተገለጠላቸው ጊዜ እንደነገራቸው ለቅዱስ መርቆሬዎስ አባት የሚታዘዙና የሚያገለግሉ ሆኑ። መጽሐፈ ስንክሳር ዘወርኀ ኅዳር ገጽ 345።
ንጉሡም የመርቆሬዎስን አባትና የውሻ መልክ ያላቸውን ዜናቸውን ሲሰማ ወታደሮቹን ልኮ በፊቱ አቆማቸው። እግዚአብሔርም የቀድሞ ፍጥረታቸውን መልሶላቸው አራዊት አደረጋቸውና ንጉሡን እጅግ አስፈሩት። ንጉሡም የቅዱስ መርቆሬዎስን አባት የአራዊት ተፈጥሯቸውን ያርቅለት ዘንድ ለመነው። የቅዱስ መርቆሬዎስም አባት በለመነ ጊዜ ተፈጥሯቸውን መልሶላቸው ገራሞች ሆኑ። ንጉሡም የመርቆሬዎስን አባት ገዥና የሰራዊቱ አለቃ አድርጎ ሾመው። የውሻ ፊት ያላቸውም አብረው ያገለግሉት ስለነበር ሁሉም ይፈራው ነበር። ንጉሡም የመርቆሬዎስን አባት ወደ ጦርነት ከላከው በኋላ ሳይመለስ ስለቀረ ሚስቱን ሊያገባት አሰበ። የመርቆሬዎስ አባትም የመርዶሲዮን አገሮች ሁሉ ገዥ በነበረው ንጉሥ ተይዞ ቢማረክም ገዢው ክርስቲያን መሆኑን አይቶ አከበረው። ቆይቶም በሀገሩ ላይ ሾመው። ሚስቱም ጠፍታ ከሀገሯ ወጥታ ሄዳ ስለነበር ከባሏ ተገናኝተው በዚያው መኖር ጀመሩ። መርቆሬዎስም አባቱና እናቱ ከሞቱ በኋላ ንጉሡ በአባቱ ፈንታ በመርዶስያን አገር ላይ ሾመው። መርቆሬዎስ መኳንንት በተሾመም ጊዜ ገጸ ከለባቱ አብረውት ነበሩ። ለመዋጋትም በወጣ ጊዜ የቀድሞ የአራዊት የሆነ ተፈጥሮውን እግዚአብሔር ይመልስለት ስለነበር ማንም አይቋቋመውም ነበር። ለቅዱስ መርቆሬዎስ ታላቅ የድል አድራጊነት ኃይል ተሰጠውና ዜናው በሁሉም ሀገሮች ተሰማ። በሮሜ ሀገር ጣዖታትን የሚያመልከው ዳኪዎስ የተባለውም ንጉሥ የበርበር ሰዎች ጋር ጦርነት ሊገጥም በወጣ ጊዜ እጅግ ሲበዙበት ፈራ። ቅዱስ መርቆሬዎስም በጦሩ መካከል የተሳለ ሰይፍ የያዘ የእግዚአብሔርን መልአክ ስላየ ንጉሡን እግዚአብሔር ያጠፋቸዋልና አትፍራ አለው። መልአኩም ሰይፉን ለቅዱስ መርቆሬዎስ ሰጠውና ጦርነቱን ድል ባደረግህ ጊዜ እግዚአብሔርን አስበው አለው። ጦርነቱን ድል አድርጎ ሲጨርስም መልአኩ ድጋሚ ተገልጦለት ለምን የፈጣሪን ስም መጥራት ረሳህ አለው። ከጦርነቱም በኋላ ንጉሥ ደኪዎስ ለጣዖታቱ ዕጣን ለማድረግ በዓል አደረገ። ቅዱስ መርቆሬዎስ በዚያ ላልተገኘ ለጣዖቱ ዕጣን በማሳረጉ እንዳልተባበረ ንጉሡ ሲያውቅ መልእክተኞቹን ልኮ አስመጣው። ንጉሡም ከእኔ ጋር ለምን አታጥንም ባለው ጊዜ ቅዱስ መርቆሬዎስ ትጥቁንና ልብሱን አውልቆ ከወረወረለት በኋላ ክብር ይግባውና አምላኬ ኢየሱስ ክርስቶስን ፈጽሞ አልክደውም፣ ለረከሱ ጣዖቶችህም አልሰግድም አለው። ንጉሡም ተናዶ ልዩ ልዩ በሆኑ ስቃዮችም እጅግ አሰቃየው። ንጉሡም ስለ መርቆሬዎስ ብለው የሀገሩ ሰዎች እንዳይነሱበት ፈርቶ በብረት ችንካር ቸንክሮ የቀጶዶቅያና የእስያ ክፍል ወደ ሆነችው ወደ ቂሳርያ ከደብዳቤ ጋር ላከው። በዚህም እጅግ ካሰቃዩት በኋላ ንጉሡ ዳኪዎስ እንዳዘዘ ኅዳር 25 ቀን አንገቱን በሰይፍ ቆረጡትና የሰማዕትነት ተጋድሎውን ፈጸመ። የሕይወትንም አክሊል ተቀዳጀ። በዓለሙ ሁሉ አብያተ ክርስቲያናት ታነጹለት። እግዚአብሔርም ድንቅ ድንቅ የሆኑ ተአምራትን በቅዱስ መርቆሬዎስም አደረገ። ከብዙ ተአምራትም አንዱ የቂሳርያውን ሊቀ ጳጳስ ባስልዮስን ረድቶ ከሃዲውን ኦልያኖስን የገደለበት ነው። ኦልያኖስ ነግሶ የክብር ባለቤት ጌታችን ክዶ ጣዖታትን በማምለክና ክርስቲያኖችን በማሰቃየት ጀመረ። የቂሳርያው ሊቀ ጳጳስ ባስልዮስም አስተምሮ ሊመልሰው ወደ ንጉሡ ቢመጣ ክብር ይግባውና ኦልያኖስ ጌታችንን ሰድቦ ባስልዮስንም አሰረው።
ባስልዮስም በእስር ቤት ሳለ በቅዱስ መርቆሬዎስ ስዕል ፊት ጸለየ። ስዕሉም ወዲያው ተሰወረው። ያን ጊዜም ወደ ከሃዲው ንጉሥ ኡልያኖስ ዘንድ ሄዶ በጦር ወግቶ ገደለውና ወዲያው ወደ ቦታው ተመለሰ። ከጦሩም አንገት ደም ይንጠፈጠፍ ነበር። ቅዱስ ባስልዮስም ከሃዲውን ንጉሥ እንደገደለው አውቆ የክርስቶስ ምስክር ጌታዬ ሆይ የእውነት ጸር የሆኑ ኡልያኖስን ገደልከውን? አለው። ስዕሉም ያን ጊዜ አዎን እንደሚል ራሱን ዘንበል አደረገ። ቅዱስ ባስልዮስም ደስ ብሎት እግዚአብሔርን አመሰገነ። ሌላው ሰማዕት ቅዱስ መርቆሬዎስ በተአምሩ ከእስልምና እምነት መልሶ ክርስቲያን ያደረገው አንድ እስላም ሰው አለ። ይኸውም የቅዱስ መርቆሬዎስ ቤተ ክርስቲያኑ በተሰራበት በምስር ሀገር በሚኖር ከመሳፍንት ወገን የሆነ ወጣት ነበር። ከብዙ ሰዎችም ጋር ሆኖ ወደ መሐመድ መቃብር ለመሄድ እንዳሰበ ለአባቱ ሲነግረው ስንቅ ሰንቀው በሰላም ወደ መካ መዲና ሸኙት። መካ ደርሰውም ስራቸውን ፈጽመው ወደ ቤታቸው እየተመለሱ 7 ቀን ተጓዙ። በሌሊትም ሲጓዙ ስለ ሥጋዊ ግዳጁ ያ እስላም ወጣት ከግመል ላይ ወርዶ ለመጸዳዳት ዘወር አለ። እርሱም አብሯቸው የሚጓዙ መስሏቸው ስለነበር ባልንጀሮቹም በበረሃ ውስጥ ትተውት ሄዱ። እሱም ወዴት እንደሚሄድ ስላላወቀ አራዊትም እንዳይበሉት ፈርቶ እጅግ ደነገጠ። በዚያም ጊዜ በምስር አገር በአባቱ ቤት አቅራቢያ ያለች የሰማዕቱ የቅዱስ መርቆሬዎስ ቤተ ክርስቲያን አስታውሶ በልቡ ቅዱስ መርቆሬዎስን እንዲያድነው በመለመን ተሳለ። ወዲያውም ቅዱስ መርቆሬዎስ በፈረሱ ተቀምጦ ወደ እርሱ መጣና ከወዴት ነህ? ከዚህ በረሃ ውስጥስ እንዴት ጠፋህ? አለው። ወጣቱ እስላምም የሆነውን ነገረው። ቅዱስ መርቆሬዎስም ና በኋላዬ በፈረሱ ላይ ተፈናጠጥ አለውና በአየር ላይ እየበረረ በምስር ሀገር ወዳለች የቅዱስ መርቆሬዎስ ቤተ ክርስቲያን ውስጥ እንደ ዓይን ጥቅሻ አደረሰውና እንደ ተዘጋጀች በውስጡ አስገባውና ከእርሱ ተሰወረ። ይህም ወጣት በኋላ አምኖ ተጠምቆ ብዙ ሰማዕትነት ተቀብሏል። ገዳምም ገብቶ ብዙ ከተጋደለ በኋላ እንደገና ወደ ሀገሩ ተመልሶ ብዙዎችን ወደ ክርስትና መለሰ። የሰማዕቱ ቅዱስ መርቆሬዎስ አማላጅነትና ተራዳኢነት አይለየን፣ አሜን። በገድለ መርቆሬዎስ እንዲሁም በኅዳር 25 በሚነበበው የስንክሳር ላይ እንደምናነበው አላዊ ንጉሥ ኡልያኖስ ወንድማማቾቹን ባስልዮስንና ጎርጎርዮስን እንዲሁም ክርስቲያኖችን በመላ አሰቃይቶ ሊገድላቸውና ሊያሳድዳቸው ይፈልግ ነበር። በዚህም ወቅት የመርቆሬዎስ አምላክ ከንጉሥ ቁጣ እንዲሰውራቸው በስዕለ መርቆሬዎስ ፊት ተደፍተው ቢማጸኑ በስዕሉ ተአምራተ መንገድ ሂዶ ኡልያኖስን ገደለው። ኡልያኖስን ገደልኩት ሲል በስዕሉ ላይ የደም ምልክት አሳያቸው። ገደልከውን ሲሉትም ስዕሉም ከአንገቱ ዘንበል ብሎ አዎን እንደማለት አመልክቷቸዋል።